ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። ጌታዬ መልካም ነው ወገኖቼ ሆይ፣ እግዚአብሔር እየረዳን ነው። የጀመርነው ትምህርት አለ፣ እሱን እየተማረን ነው። ዛሬም እንቀጥላለን። ስለ church history እየተማረን ነው። ስለ ቤተ ክርስቲያን ታሪክ እየተማረን ነው። ከመጀመሪያው ክፍለ ዘመን ጀምሮ በተለይ እስከ አምስተኛው ክፍለ ዘመን ያለውን፣ እንደገና ሌሎቹንም ክፍለ ዘመኖችን አለፍ አለፍ እያልን እየዳሰስን ነው። በተለይ ግን ከመጀመሪያው ክፍለ ዘመን ጀምሮ ወገኖች ሆይ እስከ አምስተኛው ክፍለ ዘመን ድረስ ያለውን እየዳሰስን ነው። በጣም ጌታ እየረዳን ነው። ቤተ ክርስቲያን ማናት? መቼ ተወለደች? ተልኮዋ ምንድን ነው? እንዴት እዚህ ደረሰች? የሚለውን ወገኖች ሆይ እያየን ነው። ወገኖች ሆይ፣ ቤተ ክርስቲያንን ለማጥፋት፣ መጽሐፍ ቅዱስን ለማጥፋት፣ ክርስትናን ለማጥፋት በጣም ብዙ ተግዳሮቶች ገጥሟታል። ወንጌል እኛ ጋር በቀላሉ ዝም ብሎ አይደለም የደረሰው ወገኖች ሆይ። ከሶስተኛው ክፍለ ዘመን ጀምሮ አሪዎስ የሚባል ኢየሱስ አምላክ አይደለም፣ መለኮት አይደለም፣ ጌታ አይደለም፣ ሰው ነው፣ ፍጡር ነው ብሎ ተነሳ። ከዛ ደግሞ ማርኮኒ የሚባል ደግሞ በጣም አንድ መጥፎ ሰው ተነስቶ ደግሞ የተለያዩ መጽሐፎችን እየጻፈ ወገኖች ሆይ ቤተ ክርስቲያንን እየተዋጋ፣ ክርስትናን እየተዋጋ ወገኖች ሆይ፣ ከዛ በኋላ በጣም የማይፈልጋቸውን ከመጽሐፍ ቅዱስ ውስጥ ከፍሎ ወደ 15 መጽሐፎችን ከውስጥ እንዳወጣ ባለፈውን ታሪክ ሂዳችሁ ብታነቡት ታገኙታላችሁ፣ ብትሰሙት። ከዛ ዴሚጋስ የሚባል ደግሞ በጣም መጥፎ ሰው ተነስቶ ደግሞ ቤተክርስቲያንን ይገዳደራት ነበረ። ከዛ Gnosticism የሚባል ሰው ደግሞ ተነሳ። በጣም ወገኖች ሆይ በስላሴ ላይ የሚነሱ፣ በቤተ ክርስቲያን ላይ የሚነሱ። ከዛ mysticism የሚባል ደግሞ በጣም እነዚህ ሁሉ ጸሐፊዎች ናቸው። በጽሁፋቸው የተለያየ መጽሐፍ እየጻፉ በስላሴ ላይ፣ በቤተ ክርስቲያን ላይ፣ በክርስቶስ ላይ የሚነሱ ክፉ ጸሐፊዎች ነበሩ፣ ቤተ ክርስቲያንን የሚገዳደሩ ወገኖች ሆይ። ከዚያ ደግሞ Pelagianism የሚባሉ ደግሞ ተነስተው ደግሞ ቤተ ክርስቲያንን እንደዚህ ይቃወሙ እንደነበረ፣ ከዛ ደግሞ ንስጥሮሳውያን የሚባሉ ደግሞ እንደተነሱ የባለፈውን ትምህርት ሄዳችሁ ብትሰሙት ታገኙታላችሁ። የግሪክ ፍልስፍና ወገኖች ሆይ ዓለምንም እስካሁን እያናወጠ ያለ ነው። እንደገና የግሪክ ፍልስፍና ወገኖች ሆይ ቀጥሎ ሮም ነው የገዛው። ሮም ፍልስፍናውን ከግሪክ ተቀበለች። ከዛ በኋላ አሁን ወገኖች ሆይ እነዚህ ሁሉ ቤተክርስቲያንን ይንጧት ነበር ወገኖች ሆይ፣ ቤተክርስቲያንን ያሳድዱ ነበር በትምህርታቸው፣ በፍልስፍናቸው። ኢየሱስ አምላክ አይደለም፣ ሰው ነው፣ ፍጡር ነው፣ ጌታ ሊሆን አይችልም፣ እሱ መለኮት ሊሆን አይችልም የሚሉ በትምህርታቸው ቤተ ክርስቲያንን በሚያናውጡ፣ ስደት በሚያመጡ ጊዜ እግዚአብሔር ደግሞ ታላላቅ ሰዎችን አስነሳ ወገኖች ሆይ። እነዚህን የሚሞግቱ ወገኖች ሆይ ኢራኒየስ የሚባል ታላቅ የእግዚአብሔር ሰው እንደተነሳ ነግሬያችኋለሁ። ኦሪጂን የሚባል፣ ከዛ ደግሞ ጠርጠሊዮስ የሚባል ወገኖች ሆይ፣ ክሊመንት የሚባል፣ እንደገና እነዚህ ታላላቅ ሰዎች ወገኖች ሆይ እነዚህ በሐሰት ትምህርት የተነሱትን ምን ያደርጓቸው ነበር? እየተነሱ ይቃወሟቸው ነበር። እነዛም ይጽፋሉ፣ እነዚህም ይጽፋሉ። እና እነዚህ ታዲያ እግዚአብሔር ያስነሳቸው ሰዎች ወገኖች ሆይ ዝም ብሎ አልጋ በአልጋ አይደለም ወገኖች፣ ዋጋ እየከፈሉ ወገኖች ሆይ በመስዋዕት እያለፉ፣ እየታሰሩ፣ እየተቃጠሉ፣ እየተደበደቡ ወገኖች ሆይ አንዳንዶቹም እየሞቱ ነው። ሳይቤሪያ የሚባል ወገኖች ሆይ በጣም ኃይለኛ የእግዚአብሔር ሰው ተነስቶ ነበረ። እና እነዚህ ሁሉ ወገኖች ሆይ ይህንን የሐሰት ትምህርት ከቤተ ክርስቲያን ነቅሎ ለማውጣት 150 ዓመት ነው የፈጀባቸው። 150 ዓመት ተዋግተው ነው ወገኖች ሆይ የሐሰት ትምህርትን ነቅለው የጣሉት ከቤተ ክርስቲያን። ቤተ ክርስቲያን ዝም ብላ እዚህ አልደረሰችም። ወንጌል እኛ ጋር ዝም ብሎ አልደረሰም ወገኖች ሆይ። ከዛ psychologically ውጊያ ተነሳባቸው ወገኖች ሆይ፣ አላደል በቃ እንደማይበቁ፣ እንደማይረቡ ልጆቻቸውን በመግደል፣ ሚስቶቻቸውን በማጥፋት፣ ከዛ መንፈሳዊ ውጊያ፣ የሰይጣን አሰራር በሄዱበት ቦታ ሁሉ በቃ ተግዳሮት፣ ጥፋት ወገኖች ሆይ። ከዛ ደግሞ አካላዊ ውጊያ ወገኖች ሆይ እግራቸው ሲቆረጥ፣ ዓይናቸው ሲጠፋ፣ ለአውሬ ሲበሉ ወገኖች ሆይ አያችሁ፣ በጣም ብዙ ተግዳሮት ገጥሟት ነው ቤተክርስቲያን እዚህ የደረሰችው። ከዛ በኋላ የሐሰት ትምህርቶች እየበዙ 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 ሲመጡ የቤተ ክርስቲያን አባቶች፣ እግዚአብሔር ያስነሳቸው አባቶች የእምነታቸውን መግለጫ አወጡ።
እምነታችን ይሄ ነው፣ በቃ ከዚህ ውጪ መጽሐፍ ቅዱስን አንቀበልም፣ ከዚህ ውጪ ትክክለኛው መመሪያ ይሄ ነው ብለው ወገኖች ሆይ የእግዚአብሔርን ቃል እምነታችን ይሄ ነው ብለው አሽገው አወጡት። ወገኖች ሆይ ጌታ የተመሰገነ። ከዛ በኋላ የእግዚአብሔርን ቃል በዛ መሰረት ነው የሚያዩት። የእግዚአብሔር ቃል ዋና ሆኖ እምነታችን መመሪያችን ይሄ ነው ብለው እምነታቸውን አወጡ። ከዛ በኋላ በየጉባኤው የእምነታቸውን መግለጫ ማወጅ ጀመሩ። ለምሳሌ አሁን መካነ ኢየሱስ ቤተክርስቲያን በምትሄዱ ጊዜ በየሰንበቱ በየእሁዱ ብዙ ጊዜ የእምነት አዋጅ አለ። እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ በሦስተኛውም ቀን በተነሳ ወደ ሰማይም በወጣ ከዛም ተመልሶ በሚመጣ በእግዚአብሔር ልጅ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በዘላለም ሕይወት አምናለሁ የሚል የእምነታቸውን መግለጫ አወጡ። ከዛ በኋላ በየሳምንቱ መካነ ኢየሱስ ስትሄዱ ሁልጊዜ ይሄ የዚህ ጊዜ የወጣ አዋጅ እኮ ነው። በ316ኛው ዓመት ላይ ወገኖች አራተኛው ክፍለ ዘመን ላይ እንደማለት ነው የወጣ የእምነት አዋጅ ነው። የሐሰት ትምህርት እየበዛ ሲሄድ የእምነታችን መግለጫ ይሄ ነው ብለው አወጡ አባቶች። ቤተ ክርስቲያን ዝም ብላ እዚህ አልደረሰችም። ዋጋ ተከፍሎ ወገኖች ሆይ በመጋዝ ተሰንጥቀው በፈላ ዘይት ተቀቅለው በአውሬ ተበልተው ወገኖች ሆይ ዋጋ ከፍለው እንደ ጧፍ ነደው ወገኖች ሆይ እንደዛ ሆነው ነው ቤተ ክርስቲያን እዚህ የደረሰችው። Church history ዝም ብሎ አይደለም ወገኖች ሆይ። ሁሉም ወገኖች ሆይ doctrine ኣቸውን አንድ ላይ ሰብስበው በየሳምንቱ እሁድ እሁድ ከምዕመኑ ጋር ምን ያደርጉ ነበር? ያውጁ ነበር። እምነታችን ይሄ ነው፣ ከዚህ ውጭ ከአጋንንት ነው፣ ከዚህ ውጭ ከሰው ነው ብለው ምን ያደርጉ ነበር? በሐሰት ትምህርት የተነሱትን ሰዎች በትምህርታቸው ይቃወሟቸው ነበር። ታዲያ ለእኛ በዘመናችን ታዲያ የሚያስቸግረን መርዘኛ ፍልስፍና ምንድን ነው ወገኖች ሆይ? ለእኛስ አሁን በዚህ ዘመን የሚያስቸግረን ፍልስፍና ምንድን ነው ካለን እግዚአብሔር የለም የሚል movement ነው ወገኖች ሆይ፣ የለም የሚል ነው። በቃ አሁን እዚህ ዓለም ስታዩ የትም ሀገር እግዚአብሔር የለም የሚል movement ነው። አንደኛ ሰዎች መልካም ያደርጋሉ፣ ግን ኢየሱስ የለበትም። ኢየሱስ የሌለበት መልካምነት ይታያል። ሁለተኛ ደም የሌለው ወንጌል ምን ማለት ነው? ደም የሌለው ወንጌል በቃ እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዚህ ነው፣ ክርስቶስ እንደዚህ ነው፣ ግን ደም የሌለውም ደህንነት የሌለው ወንጌል እንሰማለን። ሶስተኛ ደም የሌለው ወንጌል ብቻ ሳይሆን ስለ ፍቅር ይናገራሉ፣ ግን ኢየሱስ አይጠየቅም፣ ኢየሱስ አይጠቀስም። ስለ ፍቅር ይናገራሉ፣ ስለ ፍቅር ይሰብካሉ፣ ስለ ፍቅር ያወራሉ፣ ብዙ ስለ ፍቅር ይነጋገራሉ፣ ግን ኢየሱስ ፈጽሞ አይጠቀስም። ፈጽሞ። አራተኛ በጣም የሚገርመኝ ነገር ቡድሃ ሲጠቀስ የቡድሃ እምነት እንግዲህ ኢየሱስ ክርስቶስ የለውም። የቡድሃ እምነት የአጋንንት እምነት ነው ወገኖች። ቡድሃ ሲጠቀስ ችግር የለባቸው። ኢየሱስ ሲጠራ ግን በጣም ይቆጣሉ። የዚህ ዘመን ተግዳሮት ማለት ነው። አምስተኛ እኛ እንበቃለን፣ አምላክ ከውጭ መጥቶ መሳተፍ የለበትም፣ በቂዎች ነን የሚል ፍልስፍና ነው አሁን ያለው። ስድስተኛ በሙዚቃቸው በዘፈናቸው ይሄንን ሁሉ ያቀነቅናሉ፣ ክርስቶስ አያስፈልገንም የሚል። ሰባተኛ በአርታቸው፣ በልብሳቸው፣ በዘፈናቸው፣ በሚዲያቸው እግዚአብሔር አለመኖሩን የሚገልጽ ፍልስፍና ያውጃሉ። ስምንተኛ መጽሐፍ ቅዱስ የተማሩ ሁሉ ለዘብተኛ አማኞች ናቸው። ትምህርት ቤት ለምሳሌ ስለ ስነ ምግባር የሚማሩ ሰዎች ይኖራሉ። በሀገራችንም የመጽሐፍ ቅዱስ ትምህርት አለ፣ የግዕዝ ትምህርት አለ። ስለ ስነ ምግባር የሚማሩ አሉ፣ ግን ለዘብተኛ ናቸው። መጽሐፍ ቅዱስን ዝም ብለው ለተወሰነ ጊዜ ነው የተማሩት፣ ግን ለዘብተኛ አማኞች። በክርስቲያኑ መካከል ለዘብተኛ አማኝ አለ። በቃ ብዙ አታክርር እባክህ ዝም ብለህ ምናምን የሚሉ ሰዎች አሉ ወገኖች ሆይ፣ ለዘብተኛ አማኞች አሉ። ዘጠነኛ ኢየሱስ ከማርያም አልተወለደም ብለው የሚክዱ ሰዎች አሉ። አልተወለደም፣ ፈጽሞ አልተወለደም ብለው የሚክዱ ሰዎች አሉ። ወገኖች አንድ በጣም መጥፎ ሰው በዓለማችን ላይ ተነስቶ ነበረ። ፍሬድሪክ ኒቼ የሚባል በጣም መጥፎ ሰው ተነስቶ ነበር። በዓለም ላይ በጣም የታወቀ ነው ወገኖች ሆይ ፍልስፍናው ዓለምን ያጥለቀለቀ ነው ወገኖች ሆይ የሂትለርን mind ከእግዚአብሔር ነቅሎ የጣለ ሰው ነው ወገኖች ሆይ። ሂትለር እንደምታውቁት በጣም መጥፎ ሰው የነበረ ሰው ነው።
እግዚአብሔር ሞቷል የሚል ትምህርት ያስተምር ነበር። ይሄ ፍሬድሪክ ኒቼ የሚባለው ሰው እግዚአብሔር ሞቷል፣ ሁለተኛው የዓለም ጦርነት ከሆነ በኋላ፣ ሂትለር ከተነሳ በኋላ የተነሳ ሰው ነው። እንግዲህ ሁለተኛው የዓለም ጦርነት እንደምታስታውሱትኝ በጣም ብዙ ሚሊየን ሕዝብ ያለቀበት ሕዝብ ነው። ወገኖች ሆይ፣ በዚያ ምክንያት ሕዝቡ ተስፋ ቆርጦ ነበረ። በ1918 መሃል የተነሳ ሰው ነበረ ይሄ ፍሬድሪክ ኒቼ የሚባለው ሰው እና በጣም መጥፎ ሰው ነበረ። ዓለምን የበከለ ሰው ነበር። እግዚአብሔር ሞቷል የሚለው በጣም ተሰሚነት አግኝቶ ነበረ። በቃ ትክክል ነህ፣ እግዚአብሔር ሞቷል የሚል ስብከቱ ዓለም ሁሉ እንዲከተለው፣ ዓለም ሁሉ እንዲሰማው፣ ጆሮ እንዲሰጠው ትልቅ እድል ያገኘ ሰው ነበረ። እግዚአብሔር ማለት በሐሳቡ ውስጥ ያለውን ነገር ሁሉ፣ ውስጡ የተቀመጠውን ነገር ሁሉ የሚያጣምም ነው። እግዚአብሔር ማለት ነገርን ሁሉ አጣማሚ ነው የሚል ነበረ። ሂትለርን ያጣመመ ሰው ነበረ ይሄ ፍሬድሪክ ኒቼ የሚባለው ሰው። ፍልስፍናው ያልነካው አገሮች አልነበረም ወገኖች ሆይ። የኒቼ ፍልስፍና በዘመናችንም እየሰራ ነው። በዘመናችን በጣም እየሰራ ነው። እግዚአብሔር ሁልጊዜ መወደስ የለበትም። እግዚአብሔር ሁልጊዜ መመለክ የለበትም። ለምን ይመለካል? ሁልጊዜ ለምን ይመሰገናል? ሁልጊዜ መመስገን የለበትም የሚሉ ሰዎች አሉ። አሁንም ይሄ የእሱ ፍልስፍና ነው። እግዚአብሔር ሁልጊዜ ለምን ይመለካል? ሁልጊዜ ለምን ይመሰገናል? የሚሉ በእግዚአብሔር ላይ የነበራቸው የትዕቢት ቃል ወገኖች የሚገርም ነው። ምን ይሉ ነበረ? የእግዚአብሔር የመጀመሪያው ስህተቱ ምን እንደሆነ አናውቅም። ሁለተኛው ስህተቱ ግን ሴት በመፍጠሩ ትልቅ ስህተት ሰርቷል ይላል። ይሄ ትምህርት እንግዲህ እንደምታውቁት የማርክሲዝም፣ የሌኒዝም፣ የእንግሊዝ የነዚህ የፈላስፋዎች ነው። ማርክሲዝም፣ ሌኒዝም የእነዚህ ሰዎች ፍልስፍና ነው ወገኖች ሆይ። እግዚአብሔር አንዱን ስህተቱን አናውቅም፣ ሁለተኛው ስህተቱ ግን ሴት መፍጠሩ ትልቅ ስህተት ነው ይሉ ነበረ። የእነዚህ ሰዎች ፍልስፍና ስንቱን ዓለም ነው በደም ያጥለቀለቀው ወገኖች ሆይ። የክህደት መንፈስ ነበረ። ይሄ አደገኛ ትምህርት ነው ወገኖች ሆይ፣ የተረገመ ትምህርት ነው። አሁንም በኢየሱስ ስም የተመታ ይሁን፣ በጌታ በኢየሱስ ስም። ተጨንቋል ለሚለው፣ ተገፍቷል ለሚባለው ለገበሬው ሕዝብ መፍትሄ ያለው ፍልስፍና ይመስላል። በውስጡ ግን እግዚአብሔርን የሚክድ አጋንንታዊ አጀንዳ ያዘለ ትምህርት ነበረ ወገኖች ሆይ። ምድርን በደም ያጠበ ፍልስፍና ነበረ። የነ ማርክሲዝም ፎቶ በአሜሪካን፣ በአውሮፓ፣ በተለያዩ አገሮች ተለጥፏል። ምን የሚል ነው ትምህርታቸው? በየከተማው ሁሉ የተለጠፈውን ብታዩትኝ እግዚአብሔር የለም፣ እግዚአብሔር ሞቷል የሚል ነው። እሱ ብቻ አይደለም። በመጀመሪያ ሰው ራሱ እግዚአብሔርን ፈጥሮታል ይላሉ። ሰው ነው ራሱን እግዚአብሔር የፈጠረው ይላሉ። ስለዚህ ምናልባት እግዚአብሔር የለም ይሆናል። እግዚአብሔር የአንተ ደስታ ስለማይፈልግ፣ ደስታህን ስለሚወስድ ዝም ብለህ አንተ በደስታ ተመላለስ ያለሱ ይላሉ። ወገኖች ሆይ፣ እነዚህ ሰለጠንን የሚሉ አገሮች በየመንገዱ እግዚአብሔር የለም የሚል ፖስተር እንደለጠፉ እናያለን። በየቦታው ስንሄድ ወገኖች፣ እግዚአብሔር የለም የሚል፣ እግዚአብሔር አልተፈጠረም፣ ምድር ላይ የለም የሚል ፖስተር በየከተማው ሁሉ ይለጥፋሉ። አሁንም አለ። Post modernism እየመጣ ነው። ኢየሱስ አይመጣም የሚሉ ተነስተዋል። እግዚአብሔር ወገኖች ሆይ የዓለምን ታሪክ ሊለውጥ አይችልም የሚል፣ እግዚአብሔር የለም የሚል ወገኖች ሆይ፣ በሀገራችንም በጣም ሀገራችን አሁን በከፍተኛ ሁኔታ መበላሸት ላይ ናት ወገኖች ሆይ። የሃይማኖት ምድር የምትባል ናት፣ ግን በግብረ ሰዶም እየተጥለቀለቀች ነው። ዓለም ወዴት እየሄደች እንደሆነ ይከብዳል ወገኖች ሆይ፣ ልንጠነቀቅ ያስፈልጋል። የኒቼ ትምህርት ይዞት የመጣው ዓለምን የሚያጠፋ ነበረ። ሂትለር ከሱ ተቀበለና ወገኖች ሆይ 6 ሚሊዮን አይሁዳውያንን ነው የጨረሰው። የእሱን ትምህርት ጠጥቶ ጠጥቶ። ትምህርት ዝም ብሎ ትምህርት ሆኖ የሚቀር አይደለም። ሰው ልብ ውስጥ ይገባል፣ ሰውን ይቀይራል። ወገኖች ሆይ፣ ሰውን የሚገድል፣ ትውልድን ወደ ጨለማ ወደ አዘቅት የሚከት እውቀት ነው፣ ትምህርት ነው ወገኖች ሆይ። ዛሬ አሁን ለምሳሌ ኮንፈረንስ ሲባል ሰው ሁሉ ወደ church ይመጣል። የትምህርት ጊዜ ሲባል ግን ሰው ወደ church አይመጣም። ወገኖች ሆይ፣ የሚለውጠው ግን ወገኖች ሆይ ኮንፈረንስ አይደለም። ኮንፈረንስ የአንድ ሰሞን መነቃቂያ ነው። ትምህርት ነው የሚለውጠው። ዓለም እየተዳደረች ያለችው በምንድን ነው? በእውቀት ነው፣ በትምህርት ነው። መጽሐፍ ቅዱስም ሲናገር እኮ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለው። ወገኖች ሆይ፣ እባካችሁ የእግዚአብሔርን ቃል ቁጭ ብለን ልንማር ይገባል። እንዴት ነው እዚህ የደረስነው ብለን ልናውቅ ልንማር ይገባል። ወገኖች ሆይ፣ በዚህ ምክንያት እኮ ነው ሰው ሁሉ አዘቅት ውስጥ እየወደቀ ያለበት ምክንያት ምንድን ነው? የእውቀት ማጣት ነው። የእግዚአብሔር ቃል እውቀት ማጣት። በዚህ ምክንያት ቤተክርስቲያን ችግር ውስጥ ትወድቃለች። አንዱ ያለው ይሄ ነው። እግዚአብሔር የለም፣ የሚል ትምህርት ነው። አንዱ ደግሞ ተነሳና እግዚአብሔር እኮ የለም፣ አልተፈጠረም፣ ስለዚህ እግዚአብሔር ስለሌለ እኔ እግዚአብሔር ነኝ ብሎ ደግሞ ተነሳ። ደግሞ ወገኖች ሆይ፣ ሂትለር ያለው ይሄን ነው። አይሁዳውያን አምላካቸውን ስለገደሉት አምላካቸው ሊያስጥላቸው ስለማይችል ብሎ 6 ሚሊዮን እስራኤላውያንን እሳት ውስጥ ጨመራቸው። ገለውታል አምላካቸውን አለ። ትምህርት ይለውጣል ወገኖች ሆይ፣ ከማንም እንማረው ትምህርትን ልንጠነቀቅ ይገባል ወገኖች ሆይ፣ ጥንቃቄ ልናደርግ ይገባል። ከዛ በኋላ ደግሞ ሌላ አንድ መጥፎ ሰው ተነሳ። ደግሞ ማን የሚባል ሰው ተነሳ? ቤልቴር የሚባል ደግሞ ሰው ተነሳ። ደግሞ እሱ ደግሞ ተነስቶ እግዚአብሔር ከሌለ እግዚአብሔር የሚባል መፍጠር አለብን አለ። እግዚአብሔር በሰው ልጆች መካከል ጣልቃ አይገባም፣ ፈጥሮ ዘወር ብሏል አለ። ወገኖች ሆይ፣ ዛሬም ለአንዳንድ ሰዎች ስለ እግዚአብሔር ስንነግራቸው፣ ስለ ጌታ ኢየሱስ ክርስቶስ ስንነግራቸው ምን ይላሉ? አዎ እግዚአብሔር አለ፣ እግዚአብሔር ያለው ግን እሱ ላይ ነው፣ እኛ ያለነው ግን እዚህ ምድር ላይ ነው ይላሉ። እግዚአብሔር ፈጥሮ ዘወር ብሏል። አሁን ዓለምን የሚቆጣጠር አምላክ አይደለም። ወገኖች ሆይ፣ ቆላስያስ ምዕራፍ 1 ቁጥር 1 እስከ 4 የሚናገረው ወገኖች ሆይ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ምክንያት ለአንተ ጉዳይ ነው የሞተው ነው የሚለው። ለአንተ ጉዳይ ነው ሞትን የቀመሰው ነው የሚለው ወገኖች ሆይ። መጽሐፍ ቅዱስ የሚናገረው ይሄንን ነው ወገኖች ሆይ። ክፉ ሰዎች በዓለም ላይ ተነስተዋል ወገኖች ሆይ። ራሻዊ ፈላስፋ ተነሳና እግዚአብሔር ስለሌለ እግዚአብሔር እኔ ነኝ አለ። እኔ ነኝ አለ። ኦሾ የሚባለው የምታውቁት ደግሞ ይሄ በጣም ህንዳዊ ፈላስፋ ጠንቋይ ደግሞ እሱ ደግሞ ተነስቶ ምንድን ነው ያለው? በጣም የታወቀ ነው። በ meditation ብዙ ብዙ ነገራችሁ ሊፈታ ይችላል። Meditate አድርጉ። Meditate በምታደርጉበት ጊዜ አይናችሁ ይከፈታል፣ አይናችሁ ይበራል እያለ ደግሞ ያስተምራል። ህንዳዊ ነው ይሄ ጺማሙ በጣም የታወቀ ጠንቋይ ኦሾ የሚባል፣ ዓለምን የሞላ ነው ትምህርቱ ወገኖች ሆይ። ራምፓ የታወቀ በጣም ብዙ መጽሐፎችን የጻፈ፣ ሰዎች ሁሉ ያንን መጽሐፍ ሲያነቡ አጋንንት ይገባባቸዋል። ስለ meditation ነው የሚናገረው ወገኖች ሆይ። ኮንፌሽን የቡድሃ እምነት ወገኖች ሆይ፣ ኢየሱስ ክርስቶስን የሚክድ፣ ኢየሱስ ክርስቶስን የሚራገም ወገኖች ሆይ፣ ሮሚ የሚባል የታወቀ የሩቅ ምስራቅ ፈላስፋ ነው ወገኖች ሆይ። ብዙ ሃይማኖቶችን ወደ ምድር ያመጣ ነው። እነዚህ ሁሉ ዓላማቸው የክርስቶስ ኢየሱስን ውበት መሸፈን ነው ወገኖች ሆይ። ክርስቶስ እንዳይታይ ማድረግ ነው። የእግዚአብሔርን ታላቅ ስራ መሸፈን ነው ወገኖች ሆይ። ሰይጣን ያስነሳቸው ሰዎች ናቸው። በጌታ በኢየሱስ ስም ትምህርታቸው መንፈሳቸውም የተመታ ይሁን። ኑፋቂያቸው በውሃ ውስጥ እንዳለ አዞ ነው ወገኖች ሆይ። መርሳት የለብንም። ከአዞ ጋር ጨዋታ ወገኖች ሆይ አይሰራም። አንዴ ከያዘ በዛ ጥርሱ ገንጥሎ ነው የሚጥላችሁ፣ አይለቃችሁም ወገኖች ሆይ። ብዙ ትምህርቶች የኢየሱስን ውበት የሚያደበዝዙ ናቸው። ኑፋቄ ደግሞ ወገኖች ሆይ፣ የሐሰት ትምህርት ደግሞ እንደ ነቀርሳ ነው ወገኖች ሆይ። ነቀርሳ ካንሰር ነው ወገኖች ሆይ። ውስጥ ገብቶ ያለውን ሙሉ ምን ያደርጋል? ያበላሻል። በካንሰር የተያዘ ሰው ወገኖች ሆይ አካሉ ሁሉ እየተመረዘ ነው የሚሄደው። ያለበት ክፍል ሁሉ ይቆረጥ ነው የሚባለው። ኢየሱስን እስኪጋረደባችሁ ድረስ ይራባል። አርፎ አይቀመጥም ወገኖች ሆይ፣ አርፎ አይቀመጥም። አካላችሁን ሁሉ ካንሰር እንደሚያበላሸው የማይሆን ትምህርት አይምሯችሁ ውስጥ ሲገባ life ኣችሁን ሁሉ ያበላሸዋል። አንድ ቦታ አይቀመጥም። አንድ ጊዜ አንዲት እህት ተጠምቃ ስትመጣ አንድ ሰው ያገኛታል። ተጠምቀሽ መጣሽ አላት። አዎ ተጠምቄ መጣሁ። አይ ፊትሽ መቼ ያበራል አላት። በኢየሱስ ብቻ ብትጠመቂ ኖሮ ፊትሽ ያበራ ነበር አላት። ያቺ እህት ወገኖች ሆይ እነዚህ በኢየሱስ ብቻ የተጠመቁ ሰዎች ፊታቸው ያበራል፣ የኔ ፊት ግን በኢየሱስ ብቻ ስላልተጠመቅኩኝ ፊቴ አያበራም ብላ ለስንት ዘመናት በሐዘን ተመታች። ወገኖች ሆይ ይሄ እኮ የእውቀት ማጣት ነው እንጂ ፊቷ ለማብራት እኮ ሎሽን መቀባት ብቻ ነው። ሌላ እኮ ምንም የሚያስፈልጋት ነገር። በእውቀት ማጣት የተነሳ የጠላት መሳሪያ የሚሆኑ ሰዎች አሉ። የሐሰት ትምህርት ወገኖች ሆይ ዓለምን የበከለ ዓለምን የሚያጠፋ ነው። ታዲያ የሐሰት ትምህርት፣ የሐሰት ትምህርት፣ የሐሰት ትምህርት እንላለን። የሐሰት ትምህርትና ጤነኛ ትምህርት ምንድን ነው መለያው? መመዘኛው ምንድን ነው? የተወሰነ ክፍል ላሳያችሁ ወገኖች ሆይ። አንደኛ በፍቅር እንድንኖር ያበረታታናል ወይ? የሰማነው ትምህርት በፍቅር እንድንኖር፣ በፍቅር እንድንመላለስ ወገኖች ሆይ ያበረታታናል ወይ? የምንሰማው ትምህርት በፍቅር እንድንኖር ካላበረታታን ይሄ ትምህርት ከእግዚአብሔር አይደለም፣ ከአጋንንት ነው፣ ከሰው ነው ወገኖች ሆይ። ሰው እንድትጠሉ የሚያደርግ ትምህርት ከእግዚአብሔር አይደለም፣ ከአጋንንት ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ምን ይላል? የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። ግብዝነት የሌለበት፣ ከበጎ ሕሊና ከንጹሕ ሕሊና የሚወጣ ምንድን ነው? ወንጌል ማለት ፍቅር ማለት ነው። የተጠላውን የሚያቀርብ ወገኖች ሆይ፣ የተወደደ ሰው እኮ ይለወጣል። ምንም ብታደርጉት የተወደደ ሰው ከሆነ ይለወጣል። ፍቅር ማለት የሚስብ፣ ወደ እናንተ የሚያቀርብ ማለት ነው። መጽሐፍ ቅዱስ እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። ፍቅር ከሱ ነው የመጣ። ወንጌል ማለት ምን ማለት ነው? ፍቅር ማለት ነው። ወገኖች ሆይ፣ በእግዚአብሔር ቃል ውስጥ የሙሴ ሕግ 613 ሕግ ነው። የመብላት፣ የመጠጣት፣ የመታጠብ ስርዓት፣ እነዚህ ሁሉ ግን ተጨምቀው አስርቱ ትእዛዛት ተብለው ዘጸአት 20 ላይ ተሰጡ። ጌታችን ኢየሱስ ክርስቶስ ሲመጣ ግን ጭምቅ አደረገና አንድ አደረገው። አምላክህን ውደድ፣ ባልንጀራህን ውደድ። በቃ ፍቅር ወገኖች ሆይ፣ ምክንያቱም ባልንጀራውን ያልወደደ እግዚአብሔርን አይወድም። ስለዚህ ምንድን ነው? አንድ ሆነ። 613 ሕግ ስንት ሆነ? አንድ ሆነ። ተጨምቆ ፍቅር። ፍቅር ከሌለህ አንደኛ ቆሮንቶስ 13ን አንብብ። እሳት ከሰማይ ለምን አታወርድም? የፈለገ ነገር ለምን አታረግም? ምን የሚገርም ጸጋ ለምን አይኖርህም? አለቀ በቃ። ወገኖች፣ የነገራችን መሰረት ሁሉ ሐዋርያ ጳውሎስ እሱን ነው የሚለው። ስጋዬን አሳልፌ ለሌሎች ብሰጥ፣ ከሰማይ እሳት ባወርድ፣ ፍቅር ከሌለኝ እንደሚንሿሿ ጽናጽል ሆኛለሁ ነው የሚለው። ራእይ ምዕራፍ 2 ኤፌሶን ያላት እሱን ነው። ፍቅርሽን ጥለሻል፣ ተመለሺ፣ አለበለዛ ግን እዋጋሻለሁ ይላታል። መቅረዝሽን ነው የምወስደው፣ ብርሃንሽን ነው የምወስደው፣ ደህንነትሽን ነው የምወስደው ይላታል። ፍቅሯን ጥላ እኮ ነው ያቺ ቤተ ክርስቲያን የጠፋችው ወገኖች ሆይ። የነገራችን ሁሉ ማሰሪያ ፍቅር ነው ወገኖች ሆይ። አትሰብክ ሊሆን ይችላል፣ አትዘምር ሊሆን ይችላል፣ ሌላም ሌላም። ፍቅር ካለ ግን የሁሉ ነገር መሰረት ነው። የጸጋ ስጦታዎችን በዝርዝር ተናገረና ከአሁን ከሁሉ የሚበልጠውን አሳያችኋለሁ፣ ከሁሉ የሚበልጠው ፍቅር ነው አለ። ወገኖች ሆይ፣ ከሁሉ የሚበልጠው ፍቅር ነው እንጂ አገልግሎት አይደለም። በጣም ብዙ ሰዎች ያገለግላሉ በጥላቻ፣ በክፋት፣ በአመፅ ተይዘው ወገኖች ሆይ፣ ይቅር ባለማለት ተይዘው። ወገኖች ሆይ፣ ፍቅር ከሁሉ በላይ ነው። ሁለተኛ፣ የምንማረው ትምህርት በእግዚአብሔር እንድንታመን ያደርገናል ወይ ወገኖች ሆይ ነው ወይስ መስቀሉ ላይ፣ የኃጢአት ስርየት ላይ፣ ስለ መንግሥተ ሰማያት ጥርጥር የሚሞላን ከሆነ ይሄ ከእግዚአብሔር አይደለም፣ ከአጋንንት ነው። አትገባም፣ አትበቃም የሚል ትምህርት ወገኖች ሆይ ከዲያብሎስ ነው፣ ከሰይጣን ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር ብቁዎች ናችሁ፣ ሙሉዎች ናችሁ ነው የሚለው። ምን ይላል የእግዚአብሔር ቃል? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እስከ 18፣ የማይታየውን እንጂ የሚታየውን ባንመለከት፣ የማይታየውን መመልከት ነው እንጂ የሚታየውን ባንመለከት የጊዜው መከራችን ይላል የክብርን የዘላለምንም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነው፣ የማይታየው ግን ለዘላለም ነው። የሚታየው መከራ፣ የሚታየው ችግር፣ የሚታየው ሕመም የጊዜው ነው፣ የማይታየው ግን ለዘላለም ነው ይላል። ወገኖች፣ የምንሰማው ትምህርት የማይታየውን እግዚአብሔር የበለጠ እንድንወደው ይስልናል፣ ስዕሉን ያመጣልናል ወይ? ይስልናል ወይ? ወገኖች ሆይ፣ ከእግዚአብሔር ጋር እንድንኖር፣ ከእርሱ ጋር ተዋደን እንድንኖር ያደርገናል ወይ? ትምህርቱን መመዘን ያስፈልጋል። ሶስተኛ፣ የምንማረው ትምህርት በትዕቢት እንድናስብ የሚያደርገን ከሆነ፣ ትሁት የማያደርገን ከሆነ ወገኖች ሆይ፣ ይሄ ከአጋንንት ነው። የተማረ ሰው ትሁት ነው ወገኖች ሆይ። ሰው በእውነት ክርስቶስን ተምሮ ትዕቢተኛ ሊሆን አይችልም። ከጌታ የተማረ አንደኛ መለኪያው ትህትና ነው ወገኖች ሆይ። በትህትና ከተመላለስክ፣ ወደ ትህትና የሚመራህ ከሆነ ይሄ ከእግዚአብሔር ነው። ጌታ የተመሰገነ ይሁን። ሮሜ ምዕራፍ 12 ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው በላይ አልፎ በትዕቢት እንዳያስብ በተሰጠን ጸጋ እንናገራለን ይላል። በትዕቢት እንዳያስብ በፍቅር በተሰጠው ስጦታ እንጂ ከዛ አልፎ በሌላ ነገር እንዳያስብ እናስጠነቅቃለን ይላል። ወገኖች ሆይ፣ የሚገርም ነው። አንዳንድ ሰው ለአምልኮ ቤተ ክርስቲያን ውስጥ ይመጣና ቁጭ ብሎ ሰባኪውን ምን ይላል? ቁጭ ብሏል እኮ፣ ቁጭ ብሎ አሁን በመንፈስ እየተናገረ ነው፣ አሁን በስጋ እየተናገረ ነው፣ እንደዚህ ጥቅስ ቢጨምርበት ይሄ የተናገረው ልክ አይደለም እያለ ቁጭ ብሎ የተቀመጠ አስተማሪ ይሆናል።
ወገኖች ሆይ፣ ሰይጣን ቤተ ክርስቲያን ውስጥ አምጥቶ በትዕቢት ይጫወትበታል። ሌላው ሕዝብ ሁሉ እያለቀሰ የእግዚአብሔርን ቃል እየሰማ ጌታ ሆይ ተናገርከኝ እያለ ሕዝቡ ቃሉን እየሰማ በእንባ እየታጠበ፣ ያ ሰው ግን መጥቶ ባዶ እንደሆነ መጥቶ ተመልሶ ባዶ እንደሆነ ተመልሶ ይሄዳል። ወገኖች ሆይ፣ ከማንም ተማሩ። የተማራችሁት ትምህርት እንደ ክርስቶስ ካላደረጋችሁ፣ እንደ ክርስቶስ ትሁት ካላደረጋችሁ ከእግዚአብሔር አይደለም። በጌታ እራት ላይ የሚቀልዱ ሰዎች አሉ። በጌታ እራት ላይ የሚያፈዙ ሰዎች አሉ። ወገኖች፣ ብዙ ትምህርቶች ክርስቲያኑን ልቅ አድርገውታል። ወገኖች ሆይ፣ ልንጠነቀቅ ይገባል። ወገኖች ሆይ፣ የኑፋቄ ትምህርት ከኋላው አጋንንት ነው። በክርስቶስ ላይ የሚቀልድ፣ በቅዱሳን ላይ የሚቀልድ፣ በቤተ ክርስቲያን ላይ የሚቀልድ ሰው ወገኖች ሆይ ከኋላው አጋንንት አለበት። ጥንቃቄ ማድረግ አለብን። አራተኛ የምንማረው ትምህርት ወደ ሰማይ እንድንናፍቅ ያደርገናል ወይ? እንድንናፍቅ ላንብብላችሁ ወገኖች፣ ምን ይላል የእግዚአብሔር ቃል ሲናገር? ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ ላንብብላችሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ከእርሱ ጋር ሞታችሁ ተነስታችሁ አይደል? አዎ። እናንተ ያላችሁት የት ነው? በአብ ቀኝ። እሱ ያለው የት ነው? በአብ ቀኝ። ታዲያ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁን በእግዚአብሔር ቀኝ ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ምን ትላላችሁ? ትገለጣላችሁ። የት ነው ያላችሁት? ያላችሁት እዚህ ምድር አይደለም፣ በአብ ቀኝ ነው ያላችሁት። ከክርስቶስ ጋር ተሰውራችኋል። ወገኖች፣ ሐዋርያት ያስተማሩት ትምህርት ይሄንን ነው። ልባችሁን በላይ አድርጉ ነው ያሉን። ወገኖች ሆይ፣ ጌታ በሰማይ አለ። ልባችሁን ከምድር ላይ ንቀሉ ነው ያሉን። ወገኖች ሆይ፣ ጌታችሁ በሰማይ ነው የሚል ትምህርት ነው ያስተማሩን። ከዚያ የሚመጣውን ጌታ እንጠብቃለን የሚል ትምህርት ነው ያስተማሩን። የአገልጋዮቻችን፣ የፓስተሮቻችን፣ የመሪዎቻችን፣ የሐዋርያቶቻችን ትምህርት ይሄ ነው። ዛሬም እንደዚህ አይነት ትምህርት ነው ልንሰማ የሚገባው። ከዚህ ውጭ ከሆነ ከአጋንንት ነው ወገኖች ሆይ። አምስተኛ የምንሰማው ትምህርት በይቅርታና በምህረት እንድንመላለስ ያደርገናል ወይ? ወንጌል ሰምታችሁ ይቅር የማትሉ ከሆነ የሰማችሁት ወንጌል የክርስቶስ አይደለም ወገኖች ሆይ። ክርስቲያን ክርስቶስ ይሰበክለታል። ክርስቶስን ከሰማ በኋላ ይቅር ባይ ነው። አንዳንድ ሰዎች ምን ይላሉ? የኔና የእሷን ነገር ሄደን ላይ ነው የምንፈታው ይላሉ። እላይ ነው ሂደን የምንፈታው ይላሉ። ይገርሙኛል። ይዘኸው ከሄድክ መጀመሪያ እላይም አይደለም ትሄደው፣ ሲኦል ነው የምትሄደው። ይቅር ባትሉ ይቅር አትባሉ ነው የሚለው መጽሐፍ ቅዱስ። ከኢየሱስ በላይ እኮ አልተጎዳንም። አንቺ ከኢየሱስ በላይ ተጎድተሻል። አንተ ከኢየሱስ በላይ ተጎድተሃል ወንድሜ። እሱ እኮ 40 እሾህ በሞላበት፣ ጠርሙስ በሞላበት፣ ሰውነትን ገንጥሎ በሚጥል 40 ግርፋት ነው የተገረፈው። ጎኑን በጦር ተወግቷል። የሾህ አክሊል ተደፍቶበታል ወገኖች ሆይ። እጁና እግሩ 12 ቁጥር ሚስማር ተቸንክሮበታል ወገኖች ሆይ። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የጮኸው ኢየሱስ ነው። ይቅርታ ምርጫ የሌለው ቁልፋችን ነው ወገኖች ሆይ። አንተን ለማዳን እንደዛ ሆኖ አንተ እንደዛ ተበድለሃል? በፍጹም። አንቺ እንደዛ ተበድለሻል? ይቅርታ ወገኖች ሆይ ምንም መፍትሄ የሌለው ቁልፋችን ነው ወገኖች ሆይ። ይቅር እንድትባሉ ይቅር በሉ ይላል። ክርስቲያን ቂመኛ አይደለም። ቂመኛ መራርነትን ያመጣል። መራርነት ደግሞ ካንሰርን ያመጣል። ወገኖች ሆይ ምሳሌ ምዕራፍ 14 ቁጥር 30 ላይ ሲናገር ምን ይላል? ቅንዓት አጥንትን ያነቅዛል ይላል። የነቀርሳ በሽታ ነው ይላል። ካንሰር ነው ይላል። ካንሰር ደግሞ ሲገል ብቻ ነው የሚለቅ። አፈር አግብቶ ነው የሚለቅ። ወገኖች ሆይ በጌታ ፍቅር ልለምናችሁ፣ በእግዚአብሔር ፍቅር ልሞግታችሁ። ቂም ውስጥ ወገኖች ሆይ መርዝ ነው ያለው። ወገኖች ሆይ ሰማይን ይዘጋብሃል። ጸሎትህ እንዳይመለስ ያደርግሃል። ሰማይ ይከለከልብሃል። የጸሎትህን መልስ እንዳይኖር ያደርጋል። ከክርስቶስ የተማረ ሰው ይቅር ባይ ነው። ይቅርታን መስጠት ግዴታችን ነው፣ ያውም በደስታ ወገኖች ሆይ። አቅም አጥታችኋል፣ ሰው በኃይሉ አይበረታም ይላል። አቅም አጥታችሁ ከሆነ እግዚአብሔር ሆይ አቅም ስጠኝ ይቅር እንድል ይችላል። ጌታ ይሰጣችኋል፣ አቅም ይሰጣል። ማንም ሰው በኃይሉ አይችልም። ማንም ሰው በኃይሉ አይበረታም ወገኖች። መጽሐፍ ቅዱስ 70 ጊዜ 7 490 ጊዜ ይቅር በሉ ይላል። አንድ ጊዜ ይቅር ማለት ይከብደናል ያለ ጌታ ጸጋ። ነገር ግን ጌታ ይረዳናል ወገኖች። እናንተን የምሸከምበትን ጸጋ፣ እናንተ ደግሞ እኔን የምትሸከሙበት ጸጋ እግዚአብሔር ጸጋውን ይስጠን። እግዚአብሔር ጸጋውን ያብዛልን ወገኖች ሆይ። ክርስቲያን ያለ ጌታ ማን ይችለዋል? ያለ ጌታ የሚችለን የለም ወገኖች። ጌታ ብቻ ነው የሚችለን ወገኖች ሆይ። ኤፌሶን ምዕራፍ 4 ቁጥር 30 ላይ ሲናገር እርስ በርሳችሁ ሩህሩሆች ሁኑ ይላል። ገንዘብ ባይኖራችሁ ፍቅር ስጡ፣ ቸሮች ሁኑ፣ እርስ በርሳችሁ በክርስቶስ ኢየሱስ ይቅር ተባባሉ ይላል። ይሄ የክርስቶስ ትምህርት ነው ወገኖች ሆይ። ካለን ማካፈል ሊያቅተን ይችላል። ፍቅር ግን ወገኖች ሆይ ምንም የሚጠይቀው ነገር የለም። ፍቅርን ልንሰጥ ይገባል ወገኖች ሆይ። ጌታ የተመሰገነውን። ስድስተኛ፣ የምንማረው ትምህርት ለአገልግሎት ያነሳሳናል ወይ? ወገኖች ሆይ የዳነው ልናገለግል ነው። ወገኖች ሆይ ባለፈው ስለ አገልግሎት 21 ክፍል አስተምሬያለሁኝ፣ እንዳትረሱ። የዳነው ለማገልገል ነው፣ ለማምለክ ነው ወገኖች ሆይ። አለማገልገል ያስጠይቃል ወገኖች። ሁሉ ጸጋ አለው፣ ጸጋ የሌለው የለም። ልዩ ልዩ ስጦታ እንደተሰጠን መጠን ነው የሚለው። ሰው ምድር ላይ ያለው ሊያገለግል ነው። ከዛ ካገለገለ በኋላ ሽልማት እላይ ይጠብቀዋል። ጳውሎስ እንደዛ ብሏል። አገልግሎቴን ጨረስኩኝ፣ ሃይማኖቴን ጠበቅኩኝ፣ ከዛስ አሁን ሽልማት ይጠብቀኛል። ለእኔ ብቻ ሳይሆን ላገለገሉ ሁሉ ሽልማት አላቸዋል። ጌታ የተመሰገነ። ሰው ምድር ላይ ካለ ምድር ላይ ያገለግላል። መንግስተ ሰማያት አይደለም የምናገለግለው። መንግስተ ሰማያትማ የሚያገለግለን በጉ ነው፣ ኢየሱስ ነው የሚያገለግለን። መንግስተ ሰማያት አናገለግልም። ሁላችን gift ተሰጥቶናል ወገኖች ሆይ። መጽሐፍ ቅዱስ እሱን ነው የሚለው። ሮሜ ምዕራፍ 2 ቁጥር 10 ላይ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 የሚናገረው ይህንን ነው። ሁሉም በተሰጠው ስጦታ መጠን ያገልግል ይላል። የምንማረው ለማገልገል ነው። ጌታ የተመሰገነ ነው። አለማገልገል ማለት በተሰጠን ጸጋ አልተጠቀምንም፣ እንጠየቅበታለን። አባቶቻችን ሲናገሩ ይላሉ፣ እየበሉ እየጠጡ ዝም የጋን ወንድም ይላሉ ዘፈናቸው ላይ። ምነው ዛሬ ዘፈን ይዘህ መጣህ እንዳትሉኝ፣ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ጳውሎስ ሲናገር ምን ከእናንተ ከባለ ቅኔዎች አንዳንዶቹ የእኛ ዘመዶች ናቸው ብሎ ተናግሯል። ወገኖች ሆይ አንዳንዶቹ ብሏል። ስለዚህ ወገኖች ሆይ ለአገልግሎት ተጠርተናል። አገልጋዮች ነን። ምንድን ነው አገልግሎታችን? መርጠን ማግኘት። ሁሉ ፓስተር አይደለም፣ ሁሉ ሐዋርያ አይደለም፣ ሁሉ ነብይ አይደለም፣ ሁሉ አስተማሪና ሰባኪ አይደለም። የተሰጠን ስጦታ አለ። በዚያ ውስጥ ገብተን ማገልገል ነው። ጌታ የተመሰገነ። ሰባተኛ፣ የምንማረው ትምህርት የሰውን ድካም ብቻ የሚያጎላ መሆን የለበትም። የሰውን ኃጢአት ብቻ የሚያጎላ መሆን የለበትም። በትምህርታችን ውስጥ ሰውን እናነሳለን፣ ከወደቀበት እናነሳለን፣ ሰውን እንገስጻለን፣ ሰውን እናቅፋለን። ሚዛናዊ የሆነ ትምህርት ውስጥ ልንገባ ይገባል። ሚዛናዊ የሆነ ትምህርት ነው ልንሰጥ የሚገባው። ሚዛናዊ የሆነ ትምህርት ነው ልንሰማ የሚገባው። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር አንድ ቃል ላንብብላችሁ። የሚገርም የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንጦስ ምዕራፍ 13 ቁጥር 5 ላይ ያለ ቃል ላንብብላችሁ። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ፣ የማትበቁ፣ እኔ ደካማ ነኝ፣ የማልበቃ ነኝ ብትሉ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኔ እኮ አልበቃም፣ እኔ እኮ ደካማ ነኝ ብትል ልክ ነው። አንተ አትበቃም፣ አንተ ደካማ ነህ። ግን ብቁ የሚያደርግህ ክርስቶስ በውስጥህ አለ። ጌታ የተመሰገነ ይሁን። እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አድርጋለሁ። እኛ የማንበቃ ነን፣ ግን ብቁ ያደረገን ክርስቶስ በውስጣችን አለ ይላል። ጌታ የተመሰገነ ይሁን። ስለዚህ የሰውን ድካም የሚያጎላ መሆን የለበትም ወገኖች፣ ጥንቃቄ ልናደርግ ይገባል። ድካም ሊኖር ይችላል። ከኢየሱስ የተነሳ ግን እኛ ምንድን ነን? ክቡር ነን። ጌታ የተመሰገነ ይሁን። ክርስቶስ ነው ክቡር ያደረገ። ስምንተኛ፣ የምንማረው ትምህርት እንደ እንግዳ እንደ መጻተኛ ያደርገናል ወይ? አገርህ እዚህ አይደለም፣ ምድርህ እዚህ አይደለም፣ ትሄዳለህ ይለናል ወይ? ትምህርት ወደ ሰማይ የሚያሻቅብ፣ ወደ ሰማይ የሚያስናፍቅ ትምህርት እንሰማለን ወይ? አለበለዛ ወገኖች ይሄ ከአጋንንት ነው ወገኖች። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ሲናገር ወዳጆቼ ሆይ ይላል። ወዳጆቼ ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል። አገራችሁ እዚህ አይደለም፣ ሌላ አገር አላችሁ። ከዚህ ምድር ይልቅ በአገራችሁ ላይ invest አድርጉ። በእግዚአብሔር መንግስት ላይ በምትሄዱበት አገር ላይ invest አድርጉ ይላቸዋል።
አንድ ቀን ስለምትሄዱ ላሳስባችሁ እፈልጋለሁ ነው የሚለው። ሞት የሚባል ነገር አለ። ጌታ ይመጣል። ድንኳናችሁ ይፈርሳል። ድንኳናችሁን pack አድርጋችሁ ድንገት ተነስታችሁ ለመሄድ ተዘጋጅታችኋል ወይ ነው። ከምድር አትጣበቁ፣ ሰማያዊ ዜጋ ናችሁ ነው እያለ ያለው። ጌታ የተመሰገነ። ጌታ ይረዳናል ወገኖች ሆይ። ለተቀመጠ ሰማይ ቅርቡ ነው ይላሉ አባቶች ሲናገሩ። እኔም ስናገረው ቀላል ሊሆን ይችላል፣ ግን እኔም እንደናንተው የጌታን ጸጋ የምለምን ሰው ነኝ። ጌታ የተመሰገነ። ታዲያ ቤተ ክርስቲያን ወገኖች ሆይ ስነ ልቦናዊ ውጊያውን አልፋ ወገኖች ሆይ፣ ከዛ ደግሞ መንፈሳዊውን ውጊያ አልፋ፣ ከዛ ደግሞ አካላዊ ውጊያ ደግሞ ገጥሟታል። ወገኖች፣ አካላዊ ውጊያ ገጥሟታል። ኢየሱስ ክርስቶስ አስቀድሞ ተናግሮ ነበር። ምድር ላይ ሳለ ምን ብሏቸዋል? ማቴዎስ ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና አለ። ጌታ የተመሰገነ ይሁን። መከራ አለ ነው ያለው። መከራ ወገኖች ሆይ፣ መከራ የለም ብሎ ክርስትና አይሆንም። መጽሐፍ ቅዱስ በሙሉ በመከራ የተጠቀጠቀ ነው፣ ጥቅጥቅ ያለ ነው። መከራ የለም የሚሏችሁ ውሸታቸውን ነው ወገኖች። እነሱ ሲታመሙ ዱባይ እየሄዱ እየታከሙ ተደብቀው መድኃኒት እየወሰዱ ህመም የለም፣ ድካም የለም፣ በሽታ የለም፣ ጦርነት የለም ይላሉ። በፍጹም መጽሐፍ ቅዱስ እሱን አይልም ወገኖች። ክርስትናና መከራ ባልና ሚስት ናቸው። ባልና ሚስት ናቸው። ኪዳን አድርገዋል። ጌታችሁ ኢየሱስ ክርስቶስ በቀይ ምንጣፍ ነው እንዴ ዘመኑን አሳልፎ የሄደው? ሐዋርያት እንደዛ ነው እንዴ? በቀይ ምንጣፍ ነው እንዴ የሄዱት? ወገኖች፣ መጽሐፍ ቅዱስ የማይለውን ልንል አይገባም። ወንጌል መከራ አለው ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ጳውሎስ ምን አለ? ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። እንዲህ ደስ ይለኛል። በእነዚህ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ወገኖች፣ የሚገርም የእግዚአብሔር ቃል እኮ ነው። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ሲናገር በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ ተጠርታችኋል ይላል። ይህ አይነት ወንጌል በዚህ ዘመን የተከለከለ ነው። መከራ አለ፣ ይሆንልሃል፣ ይቃናልሃል፣ ይሳካልሃል፣ አይዞህ እና አልጋ ባልጋ ነው መንገዱ፣ ቀይ ምንጣፍ ይነጠፍልሃል፣ በቃ ሁሉ ነገር በቃ ትክክል ነው። ግን ይሄም አለው፣ ይሄም አለው ወገኖች፣ ብልጽግናም አለው፣ ስደትም አለው ወገኖች። መጽሐፍ ቅዱስ እሱን ነው የሚናገረው። መከራን ልትቀበሉም ተጠርታችኋል። ይህ አይነት ወንጌል በዚህ ዘመን ወገኖች የማይሰራ ነው ወገኖች፣ ፋሽኑ ያለፈበት ነው። መከራ ትቀበላለህ ወገኖች፣ ያለፈበት ነው። ሰው መከራ ትቀበላለህ ብሎ ወንጌል አይሰበክም። ይቃናልሃል ተብሎ ነው። የመጽሐፍ ቅዱስና የሐዋርያት ትምህርት ግን መከራ ትቀበላላችሁ ነው። ወገኖች፣ የፈለገ ብታምኑ፣ የፈለገ ብትገስጹ፣ የፈለገ አገልጋይ እጁን አይደለም እግሩን ቢጭንባችሁ፣ ብትወዱም ባትወዱም በዓለም ሳላችሁ መከራ አለባችሁ ነው ያለው ጌታ ኢየሱስ ክርስቶስ። በቃ ዮሐንስ ወንጌል ምዕራፍ 16 ቁጥር 39 የሚናገረው እሱ ነው። መከራ አለባችሁ ነው ያለው። ወገኖች ሆይ፣ ሮሜ ምዕራፍ 8 ላንብብላችሁ። ወገኖች ሆይ፣ የመከራውን ዝርዝር ሜኖ ላንብብላችሁ። ሮሜ ምዕራፍ 8 35 ጀምሮ ላንብብላችሁ። ከክርስቶስ ፍቅር ማን ይለየኛል? መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ፣ እንዲሁ ተብሎ እንደተጻፈ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ በወደደን ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መልአክ ቢሆን፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን ከክርስቶስ ፍቅር ከጌታዬ ከእግዚአብሔር ፍቅር ሊለየኝ እንዳይችል ይሄንን ተረድቻለሁ። አንድ እግዚአብሔር ቃል ደግሜ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 22። ሐዋርያ ጳውሎስ የደረሰበትን መከራ፣ ዕብራውያን ናችሁ፣ እኔ ደግሞ ነኝ። የእስራኤል ወገን ናችሁ፣ እኔ ደግሞ ነኝ። የአብርሃም ዘር ናችሁ፣ እኔ ደግሞ ነኝ። ምን ጎደለኝ? እኔ ደግሞ ነኝ። ከክርስቶስ አገልጋዮች ናችሁ፣ እኔ ደግሞ እንደ እብድ እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ፣ በመታሰር አትርፌ፣ በመሞት ይላል። ብዙ ጊዜ እየሞተ የተነሳ፣ ብዙ ጊዜ እየሞተ፣ ገና አልጨረስክም፣ ስራ ገና ነው እየተባለ ማለት ነው። ወገኖች ሆይ፣ አይሁድ አንድ ሲጎድል 40 ጊዜ ገረፉኝ። አይሁድ አንድ ሲጎድል 40 ጊዜ አምስት፣ 39 ጊዜ 39 ጊዜ አምስት ጊዜ ገረፉኝ ነው የሚለው። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ነበርኩኝ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። በድካም፣ በጥረት፣ ብዙ ጊዜ እንቅልፍ በማጣት፣ በረሃብ፣ በጥም፣ ብዙ ጊዜ በመጦም፣ በብርድ፣ በራቁትነት ነበርኩ። የቀረውን ሳልጎድል የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነበር። ወገኖች ሆይ፣ መከራ የለም የሚሏችሁ ወገኖች በጣም ውሸታሞች ናቸው። መጽሐፍ ቅዱስ እሱን አይልም። ኢየሱስ በዓለም ሳላችሁ መከራ አለባችሁ ነው ያለው። ወገኖች ሆይ፣ በነፍሳቸው የጨከኑ ለሞት የተዘጋጁ አማኞች ናቸው ቤተ ክርስቲያንን እዚህ ያደረሷት። ሲጠመቁ የሚወስኑት ለመሞት ተዘጋጅተው ነበር ሲጠመቁ የነበሩ። ወገኖች፣ ከዓለም ፍቅር አትጠብቁ። ከዓለም ጥላቻን መገፋት ነው ያለው። ወገኖች፣ ኢየሱስ ሲናገር እኔን የጠሉኝ እናንተንም ይጠላችኋል ነው ያለው። እኔ መልካም ነገር ይዤ መጣሁኝ፣ እነሱ ግን ሞት መለሱልኝ ነው ያለው። ወገኖች ሆይ፣ እናንተ ለዓለም ፍቅር ስትሰጡ፣ ለእናንተ ግን ምላሹ ሞት ነው፣ ጥላቻ ነው ወገኖች ሆይ። ስለዚህ እኛ ግን ፍቅርን ልንሰጥ ይገባል። ጌታ ኢየሱስ ይረዳናል። አካላዊ ስደትን በዝርዝር እንመለከታለን በሚቀጥለው ጊዜ። ዘመናችሁ የተባረከ ነው። እወዳችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። እግዚአብሔር ዘመናችሁንም ሕይወታችሁንም ቤታችሁንም ትውልዳችሁንም አገልግሎታችሁንም ጤናችሁን እግዚአብሔር ይባርክ። ተባረኩልኝ። ሻሎም። ለሌላ ሰው ሁሉ አካፍሉ። እግዚአብሔር ይባርካችሁ። ሻሎም።